ከምድረ በዳው ኑሮ ከዚያ ከቃጠሎ አንተነ የታደግካት ደርሰላት ቶሎ።
ማነው ስም?
ስሜ ፊልሞን ይባላል።
ፊሊሞን የት ሀገር ልጅ ነህ?
የተወለድኩት ናዝሬት ነው። ተወልጄ ያደግኩት ናዝሬት ነው እና በተለያየ አጋጣሚ ለስራ የክፍለ ሀገሩ ምናምን ነገር እየዞርኩ ነበር እስካሁን የነበርኩት። እና አንዳንዴ ያው በስራ life ውስጥ ስትሆን የሆነ ህይወት አንዳንዴ ሲበላሽብህ ምናምን ወደማይሆን ሱስ ውስጥ ምናምን ነገር ትገባለህ። እና በዛ አጋጣሚ ሱስ ውስጥ ገባሁኝ። ከዛ ባየው ባየው ምንም ምንም ትርፍ የለውም እና መጣሁኝ ወደዚህ ወደሚገባኝ ቦታ፣ መምጣት ወደ ነበረብኝ ቦታ መጣሁ። ከዛ እዚህ መጥቼ ስለ ሌዊ ስታስተምር አንድ የተማርኩት ነገር ቢኖር ሌዊ ኢየሱስ ክርስቶስ መጥቶ ከዛ ቦታ ሲጠራው ያለምንም ማቅማማትና ቤተሰብ ሳይሰናበት ቆይ ምናምን ነገር ሲል ምክንያት ሳያበዛ ብድግ ብሎ ተከትሎት ሄደ። እና መልካም ወጣት ወደ ግራም ወደ ቀኝም እንደ ንስር አሞራ ወደ ግራም ወደ ቀኝም ሳይ ቀጥ ብሎ ወደፊት ነው የሚጓዘው እና ማለት ነው። መልካም ወጣት ብልጥ ነው። እስካሁን ድረስ ጸጉሬን ሳሳድግ ምናምን የተለያዩ style ኦች ሳራምድ ምናምን ነገር ብልጥ የሆንኩ መስሎ ነበር። ብልጥ ማለት ይሄ ነው ታውቃለህ፣ የሆነ አለ አይደል? አሁን ብልጥ የሆንኩ እየመሰለኝ ነው። መጀመሪያ ፋራ ነበርኩኝ ታውቃለህ። እና በቃ እስከ ዛሬ ድረስ በሱስ ውስጥ እያለሁ ታውቃለህ፣ በነገሮች ሲበላሹ ምናምን ነገር ሱስ ውስጥ ስገባ ምናምን ነገር የሆነ ተስፋ መቁረጥ አይነት ስሜት ምናምን ነገር በቃ የሆነ በሱስ ብጠቀምስ ምናምን ሱስ ጎጂ እንደሆነ አውቃለሁ ከዚህ በፊትም ግን ሱስ ብጠቀም ምናምን ነገር ምን ይቀርብኛል፣ ምን ይጎዳኛል ምናምን ነገር በቃ ነገሮች እየተበላሹብኝ ምናምን ነገር ሰውነቴን ከምንከባከብ ግድ የለሽ መሆን ምናምን ነገር እና እስካሁን ድረስ ታውቃለህ የሆነ ከፈጣሪ ጋርም እየጣለው እንደነበር ነው የገባኝ አሁን ማለት ነው። ይህን ስጋና ደም የተፈጠረው እግዚአብሔር ነው እና እግዚአብሔር በፈጠረው ስጋና ደም ላይ ደግሞ እኔ ማበላሸትም ያን መልክ ማቆሸሽም መጉዳትም ስልጣኑ የለኝም። ገባ? እና ከፈጣሪ ጋርም የፈጣሪን ወንበር እየተጋፋው ነበር ታውቃለህ።
ስንት ዓመት ነው?
እድሜ 23 ሊይዝ ነው።
በስንት ጊዜ ፈታ ማለት ጀመርክ?
ኧረ ቆይቷል። ስለ ቤተሰብ በቅርብ ነው ያው ማዘር ያወቀችው፣ ግን እስከ ዛሬ ድረስ ማንም ያውቅ የለም ነበረ። ገባ? መጀመሪያ አካባቢ የሆነ ያሳምራል፣ እያሳመረህ እያሳመረህ ነው። ከዛ በኋላ የሚያገረጣ የሆነ ሰዓት እኮ ይስማማል።
ይስማማል?
አዎ ይስማማል። የሆነ ሰዓት ያሳምራል ምናምን ነገር ቀስ እያለ ውስጥ ይበሰብሳል፣ ስጋ እየደለበ ቀስ እያለ ሱሱ እንትን ሲል የማይሆን ደረጃ ላይ እንትን ትላለህ። ብቻ ያው አሁን የተማርኩት ነገር ቢኖር ያው ከፈጣሪ ጋር አጣብቆ መጓዝ ነው እና እስከ ዛሬ ድረስ እንካ ቃም ሲለኝ እሺ እንዳልኩት እና መንገዴን ላሳይ ሲለኝ ደግሞ የፈጣሪ ለምንድን ነው የማልሰማው? የሰውን ሰምቼ ቃም ሲለኝ እሺ ካልኩት የፈጣሪን ደግሞ ተላጭ ስትለኝ ጸጉሬን የተላጨሁት ለዛ ነው ታውቃለህ። ተላጭ ስትለኝ እሺ ብዬ ተላጨው፣ ቃም ስባል ቅም ያለው ገባ። ይሄኛው ደግሞ ለእኔ የሚጠቅመኝ ነገር ነው እንጂ የሚጎዳኝ ነገር አይደለም። እና ያው
እናቴ የት ነው የምትኖረው?
ናዝሬት።
ስታቅ ምን አለች?
ያው ተመለስ ነው አይጠቅምም፣ ተመለስ በቃ ያው ትረዳኛለች፣ አስረዳታለሁ፣ ያለውን ነገር አስረዳታለሁ። ለዚህ ለዚህ ነው ምናምን ነገር ስል
ለምንድን ነው የምትላት?
ያው በቃ ነገሮች ሲበለሻሹ ምናምን ነገር አንዳንዴ ከራሴ ጋር ምናምን ነገር ስጣላ ያረጋጋኛል ምናምን ነገር እና በቃ የሆነ አለ አይደል?
ነገሮች ሲበላሹ ከራስ ጋር ስትጣላ ያረጋጋል።
አዎ እንደዛ ብዬ ነበር እስካሁን የምጠቀመው። ያረጋጋኛል ምናምን ነገር ነገሮች ሲበላሹ ከራሴ ጋር ስጣላ ምናምን ነገር ያረጋጋኛል። መደበቂያ ታውቃለህ፣ ኮፍያም እጠቀማለሁ እንደዛ ማለት ነው። እደበቃለሁ በቃ የተደበቅኩ ነው የሚመስለኝ። ማንም ያየኝ አይመስለኝም። ኮፍያ ሳረግና ሳጨስ ስቅም ማንም ያየኝ አይመስለኝም ታውቃለህ። እና ያው confidence ይሰማኝ ነበር ስቅም ሳጨስ እና አሁን ግን confidence እንደዚህ ግልጥልጥ ብዬ ምናምን ነገር ማለት ነው። ውበቴ ሲመጣ አሁን እንደውም confidence ተሰማኝ። አሁን ብልጥ የሆንኩ ነው የመሰለኝ ታውቃለህ። ያው ፀጉሬ style ኤ ምናምን ነገር በቃ አራዳ ምናምን የሆንኩ ነበር ይመስለኝ ታውቃለህ።
እኔ አሁን አንተ እንዲህ ካሰብኩ በኋላ ብሞት አይቆጨኝም።
አንደኛ ነሽ፣ እወድሻለሁ ምናምን በቃ እንደምትፈልግ ይሆንልሻለሁ። ያው ከዚህ በኋላ ምንም የሚያጣላን ነገር የሚያጋጭን ነገር የለም። እንደምትፈልግ ይሆንልሻለሁ። ምንም ተስፋ መቁረጥ የሚባል ነገር የለም። ከዚህ በኋላ ወደፊት መራመድ ነው፣ ወደ ስራ ነው። ምንም ከራሴ ጋር የምጣላው ነገር የለም። ከአሁን በኋላ ወደፊት ነው ከኢየሱስ ጋር። ሌዊ ነኝ፣ ኢየሱስ ክርስቶስን ተከትየዋለሁ። እና ያው አመሰግናለሁ። ዮኒንም አመሰግናለሁ። ስመጣ በነገራችን ላይ ስመጣ እየቃምኩኝ እያጨስኩኝ ምናምን የመጣሁት እና የመጣው ቀን እሑድ ቀን ማታ ላይ ሻሸመኔ ድረስ ነበር የመጣሁት። ሻሸመኔ መጥቼ ወርጄ ምናምን ነገር እዛው ስቅም ሳጨስ ምናምን ነገር መሽቶብኝ ምናምን 3 ሰዓት ተኩል እዚህ ደረስኩኝ። እዚህ ሲደርስ ዝግ ነው። ከዛ በማግስቱ ነው አድሬ ምናምን ነገር የተመዘገብኩት። ከዛ ማክሰኞ ጠዋት ስገባ ነው ትንሽ ቁጭ ብዬ ምናምን ነገር እንትን ስል ቆይ እወጣለሁ እወጣለሁ ሽንት ብዬ እወጣለሁ እያልኩኝ ምናምን እንትን ስል የሆነ ነገር አስቀረኝ እና ከዛ በኋላም ለምሳም ስወጣ አላጨስኩም ምንም ነገር ውስጤ ያለው ፍላጎት ጠፋ በአጠቃላይ። ከዛ በኋላ ምንም አይነት ነገር በቃ ውስጤ የለም፣ አያስፈልገኝም። በአጠቃላይ የሆነ ነገር ሲያስፈልግ ነው የምጠቀመው። ውስጤ ምንም አምጣ አምጣ የሚለኝ ነገር የለም። ሱስም ምንም በቃ የሆነ ንጹህ እንኳን የመሰለህ ሮብ ጭራሽ ፊት ለፊት ስመጣ ምናምን በቃ ጭራሽ ሱሱን ረስቼው ጭራሽ ሲጀመር ስለ ለውጥ ምናምን ቶሎ ከዚህ ሄጄ ምናምን ነገር ምን መስራት እንዳለብኝ ነው እያሰብኩ ያለሁት አሁን። ቶሎ ከዚህ ሄጄ በቃ ወደ ስራ ውስጥ ነው።
አለው አንተን ካላገኘው መቼ ተኛለው?